ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ውድ ኢትዮጵያውያኖች እንዴት ናችሁ? እንኳን ደስ አላችሁ። በነገራችን ላይ ቀነኒሳ በቀለ በጣም የምንወደው፣ በጣም ኢትዮጵያን ያስጠራ መልካም ሰው፣ በጣም ጎበዝ ጀግና ሯጭ ቀነኒሳ በቀለ በጣም ነው ደስ የሚለው። በጣም አንበሳ፣ በጣም ጎበዝ ነው እና ኢትዮጵያ ላይ ብዙ እንትኖችን እንትን ያደረገ ምርጥ ሯጫችን በ42 ዓመቱ አስባችሁታል። አሁን ደግሞ በ42 ዓመቱ እንግዲህ 42 ዓመት የሌላ ሀገር ዜጋ ቢሆን ጡረታ ነው የሚወጣው እና እሱ በ42 ዓመቱ ራሱ አሁን ላይ ሩጫውን እንደቀጠለ ነው እና ብዙ ነገሮችን ወደ ኢትዮጵያ የወርቅ እንትኖችን ያስገባ በጣም ምርጥ የምንወደው ሯጭ ቀነኒሳ በቀለ ጥሩነሽ፣ በጣም ጀግኖች፣ በጣም ብዙ ጀግኖች አሏት ኢትዮጵያ ላይ። እውነት ለመናገር በጣም በሩጫ በጣም ጎበዞች ናቸው። ሩጫ ላይ በጣም ብዙ ኪሎ ሜትር የሚሮጡት እና በ42 ዓመቱ ኢትዮጵያን ወክሎ በማራቶን የሮጠው ይህ ወንድማችን በ39ኛ እንትን በማለት በጣም ጎበዝ አሪፍ ነገሮች ሯጭ ነው ማለት ነው። አሪፍ ነገሮችን እንትን የሚል፣ ከአሁን በፊት ብዙ ነገሮች እንደዛ ለኢትዮጵያ በጣም ጀግናችን ኢትዮጵያን ያስጠራ ምርጥ ወንድማችን ነው። እንግዲህ በ42 ዓመቱ ከባድ ነው። 42፣ 40 ላይ ስትገቡ ሩጫ በጣም ነው። አሁን ለምሳሌ ሩጫ ላይ እንደዚህ አድካሚ ነው። ሩጫ ደግሞ እንግዲህ እሱ በ2 ሰዓት ውስጥ ሮጦ ነው ይህ ሁላ። እንግዲህ 2 ሰዓት አስባችሁታል። በጣም ረጅም ነው። 2 ሰዓት መሮጥ ከባድ ነው። 2 ሰዓት አይደለም 15 ደቂቃ ስትሮጡ እንዴት ነው የሚደክማችሁ? በዛ ላይ ደግሞ እድሜው 42፣ 20 ቤት ውስጥ ምናምን ቢሆን okay፣ 30፣ 40፣ already 40 ቤት፣ 42 አመቱ ማለት ነው። በጣም ጎበዝ ነው፣ ጀግና። እንዲሁም እሱ ብቻ ሳይሆኑ ብዙዎች ኢትዮጵያን የሚያስጠሩ ብዙ ጎበዝ ጎበዝ ጀግና ሯጮች አሉ። እና ውድ ኢትዮጵያውያኖች እንኳን ደስ አላችሁ፣ እንኳን ደስ አለን። በጣም ደስ የሚል ቆይታ ነበረ ማለት ነው ትናንትና ሲካሄድ የነበረው። በጣም ደስ የሚል፣ በ social media ሁሉም ሰው ደስታቸውን እየገለጹ በተለይ ስለ ቀነኒሳ በቀለ በጣም ደስ የሚል ምኞታቸውን ሲገልጹ ቆይተዋል ማለት ነው። ያው ግዴታም ነው፣ ኢትዮጵያን ነው የሚያስጠሩት። እዚህ ጋር ራሳቸው ብቻ አንድ ቀነኒሳ ስለሮጠ ለእሱ ለራሱ ብቻ አይደለም፣ ኢትዮጵያን በአጠቃላይ ነው የሚያስጠራውና ኢትዮጵያ ለኢትዮጵያ ነው ብዙ እንትን የሚሉት የሚፈጉት። ኢትዮጵያውያኖችም ከነሱ እኩል ኳስ እነሱ በሮጡ ሰዓት ኢትዮጵያ ሕዝብ ሙሉ ለሙሉ ሲያይ በሀሳብ እና በእንትን ያው በጣም ፍላጎታችን ከሆነ ማለት ነው፣ ፍላጎታችን ስለሆነ እነሱ በሮጡ ሰዓት በጣም ብዙ ሰው ነበረ ሲደግፍ የነበረው። ምክንያቱም ኢትዮጵያ እንድታሸንፍ፣ ኢትዮጵያ እንድትጠራ ስማችን እና በጣም ደስ ይላል። ሯጮች በጣም ነው ጀግኖች ናቸው፣ ጎበዝ። እንዲሁም ኳስ የሚጫወቱትም ጎበዝ ናቸው። ግን ኢትዮጵያ ላይ በብዛት የምትታወቀው እንትን ከኳስ ሳይሆን በሩጫ በጣም ትታወቃለች ኢትዮጵያ። በሩጫ እንደዚህ ብዙ ለኢትዮጵያ ገቢ ያደረጉት ጀግኖች ሯጮች በጣም ጎበዞች ናቸው። ለኢትዮጵያን ከአንድም ከብዙ ጊዜ ስማቸውን አስጠርተዋል ማለት ነው። የኢትዮጵያን ስም አስጠርተዋል። እና እንኳን ደስ አላችሁ ውድና የተከበራችሁ ኢትዮጵያውያኖች፣ ኤርትራውያኖች በሙሉ እንኳን ደስ አላችሁ። ጀግኖቻችን በጣም ጎበዝ ናቸው። በዛ ላይ እንዴ ትልቅ ናቸው። ትልቅ ሆናችሁ አስባችሁታል። በጣም ይከብዳል ስትሮጡ ምን ስትሉ። ያው በነገራችን ላይ እንቅስቃሴ መሮጥ፣ ስፖርት በጣም ጠንካራ ያደርጋል ሰውንና እድሜያችሁንም እንደዛ ጠንካራ ያደርገዋል ማለት ነው። እና እንደዚህ ትልቅ ስለሆኑ ትንሽ ስለሆኑ ብቻ ሳይሆን አንደኛ የሰው ልጅ ጥንካሬው ነው። ጥንካሬው ሩጫ ችሎታ ያስፈልገዋል። እንደዚህ 2 ሰዓት አይደለም፣ እንደዚህ 30 ደቂቃ፣ አንድ ሰው 30 ደቂቃ መሮጥ ራሱ፣ 30 አይደለም 15 ደቂቃ ከሮጠ በጣም ነው የሚደክመው፣ ያደክማል ማለት ነው ሩጫ። እና እነሱ ግን ያን ሁላ ኪሎ ሜትር ተጉዘው እንደዚህ ለማሸነፍ ኢትዮጵያን ለማስጠራት መቻላቸው በጣም ጎበዝ ናቸው። ብዙ አሉ እና ኃይሌ ገብረስላሴ፣ ቀነኒሳ በቀለ፣ እነ ጥሩነሽ፣ ብዙዎቹ በጣም ብዙ ሯጮች ጎበዞች አሉን ሀገራችን ላይ ኢትዮጵያን የሚያስጠሩ ብዙ ሯጮች አሉ። በጣም ደስ የሚሉ ጀግኖች ኢትዮጵያን የሚያስጠሩ እነ ቀነኒሳ፣ እነ ኃይሌ ራሱ በጣም ብዙ ነገር አድርጓል። ኃይሌ ገብረስላሴ ማለት ነው። ለኢትዮጵያ በጣም ብዙ ነገር ነው ያደረገው። እሱም በጣም በጣም ጎበዝ ሯጭ ነበረ። በጣም ደስ ይላሉ። በነገራችን ላይ እንደነሱ አይነት ትውልድ ሯጮች በቀጣይ ደግሞ የእነሱን እንትን የሚይዙ እንደነሱ ጎበዝ የሆኑ ሯጮች እንደሚኖሩ ተስፋ አለን። አሰልጣኞቹም በጣም ጎበዝ ናቸው። በጣም ጎበዝ አሰልጣኝ እና እንግዲህ በዚህ በሩጫው ላይ በተካሄደበት ሰዓት በእንባ እያለቀሱ ምናምን በጣም ደስታ በጣም ደስ ይላል። አንድ ሰው ደስ ሲለው የሚያሳየው በጣም ደስታውን ለመግለጽ በለቅሶ ምናምን በጣም social media ላይ አሁን በጣም የተለያዩ ሰዎች በደስታ በጣም ያለቅሳሉ። በጣም ነው ስሜታዊ የሆነው እንትን ሲሉ ስታዩ በጣም የሆነ እንትን ይላቸዋል። ደስታችሁ ይብሳል ማለት ነው። ደስታችሁ የእነሱ ደስታ ምን ያህል ደስታ ለሀገራቸው ምን ያህል ፍቅር እንዳላቸው እና ያው እነዚህ ሰዎች አሸነፉ ማለት ኢትዮጵያ አሸነፈች፣ ኢትዮጵያ ስሟ ነው የሚጠራው እና ኢትዮጵያ በአጠቃላይ ነው። ቅድም እንዳልኩት የእነዚህ ልጆች ቢያሸንፉ ከተሸነፉ የኢትዮጵያ ሕዝብ ነው በደስታ ኢትዮጵያን ነው የሚያስጠሩት። ከተሸነፉ ደግሞ ካሸነፉ ኢትዮጵያን ያስጠራሉ። ኢትዮጵያውያኖች በሙሉ በደስታ በጣም በደስታ ያብዳሉ። ከተሸነፉ ደግሞ በጣም ስሜታዊ የሚሆኑት ተመልካቾቹ ናቸው። ከእነሱ የባሰ ተመልካች በጣም ነው የሚያዝነው እና በጣም ደስ የሚል ቆይታ ነበረ። በጣም ደስ ይላል። በጣም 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 አዝናኝና በጣም ደስ የሚል ቆይታ ነበረ ሲያደርጉ የነበረው ማለት ነው። እንኳን ደስ አላችሁ በድጋሚ ሁላችሁም ኢትዮጵያውያኖች፣ ደስታችሁ ደስታችን ነው። ሁላችንም ደስታችን የሁሉም ደስታ ነው ማለት ነው። የእነዚህ ጀግኖች በእነዚህ ጀግኖች ኢትዮጵያ ሁል ጊዜ እንደተጠራች ነው ማለት ነው። ያው በተለያዩ ሀገር ላይ አሁን ኢትዮጵያ በሯጭ በጣም ጎበዝ ሯጮች እንዳሏት በደንብ ዓለም ያውቀዋል። ብዙ ሀገራቶች ያውቃሉ። በሩጫ በጣም አይቻሉም። የኢትዮጵያ ሕዝብ ጠንካራ ናቸው። ሯጮቹ በጣም ጎበዝ አንበሳ ናቸው። ሩጫ ላይ ማንም አይችላቸውም እና ኢትዮጵያ ላይ በሩጫ የታወቀች ናት። ብዙ ሀገራት ሰዎች ኢትዮጵያ በሩጫ ማራቶን እንትን በማለት በጣም ጎበዝ እንደሆነች ብዙ ሰዎች ያውቃሉ። በጣም ብዙ ማለት ነው። እና ውድ ኢትዮጵያውያኖች እንኳን ደስ አላችሁ በድጋሚ የኦሎምፒክ ሪከርድ በመሰበሩ እንኳን ደስ አላችሁ ውድ ቤተሰብ። ሀሳብ አስተያየታችሁን በ comment ደስታችሁን በ comment መግለጽ ትችላላችሁ ማለት ነው። እንኳን ደስ አላችሁ ውድ ቤተሰብ፣ ሁላችሁም ሰላማችሁ ብዝት ይበል። ውድና የተከበራችሁ ኢትዮጵያውያኖች በጣም ደስ የሚል ቆይታ ነበር ሲያደርጉልን የነበረው ውድ ወንድሞቻችን። በጣም ብዙ ብዙ ኢትዮጵያውያኖች ደስታቸውን በእንባ ሲገልጹ ነበር የቆዩት ማለት ነው። እንኳን ደስ አላችሁ። ይህን ይመስላል ማለት ነው። ሰላማችሁ ብዝት ይበል። ስለነበረን ቆይታ እናመሰግናለን። ወዳችሁና ፈቅዳችሁ ስለምትከታተሉ ከልብ እናመሰግናለን። አዲስ የሆናችሁ ቤተሰብ ሁኑ። በዚህ ቻናል የተለያዩ ነገሮችን ታገኛላችሁ ማለት ነው። እናመሰግናለን ስለ ቆይታችሁ፣ ስለ ቆይታችን ከልብ እናመሰግናለን። እንዲሁም ሯጮቻችን፣ ጀግኖቻችን እንኳን ደስ አላችሁ።
ለማለት እወዳለሁ ማለት ነው። ሰላማችሁ ይብዛ።